ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸውን መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን የመራው እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። በአዲስ አበባ ከተማ በቂርቆስ ክፍለ ከተማ ወረዳ 1 አገልግሎትን በገንዘብ ለመሸጥ 200 ሺህ ብር ጉቦ ሲቀበል ተገኝቷል የተባለ የቤቶች ጽሕፈት ቤት ኃላፊ እጅ ከፍንጅ መያዙን ፖሊስ ገለጸ። ሐምሌ 12 ቀን 2014 ዓ.ም በክፍለ ከተማው ፖሊስ መምሪያ የወንጀልና የትራፊክ አደጋ ምርመራ ዘርፍ ኃላፊ ዋና ኢንስፔክተር ባህሩ ተክሌ ኃላፊው ጊዜያዊ ስልጣኑን በመጠቀም ሰነድ አልባ የሆነን መኖሪያ ቤት ሕጋዊ ካርታ ሰጥሻለሁ በሚል የማጭበርበር ቃል ከአንዲት ግለሰብ አትላስ አካባቢ ከአንድ ግለሰብ ሱቅ በር ላይ ገንዘቡን ሲቀበል እጅ ከፍንጅ ተይዞ ጉዳዩ እየተጣራ ነው ብለዋል። ዋና ኢንስፔክተሩ አያይዘውም ከጉዳዩ ጋር ተያያዥነት ያላቸው ሌሎች ግለሰቦችን በማጣራት ላይ መሆኑን ገልጸው አገልግሎትን በገንዘብ ለመሸጥ የሚሞክሩ ሌሎች ግለሰቦችም ከዚህ በመማር ከድርጊታቸው እንዲቆጠቡ አሳስበዋል። ህብረተሰቡም ድርጊቱን በማጋለጥ ሂደት ላደረገው አስተዋጽኦ አመስግነው እንዲህ አይነት ኃላፊነት የጎደላቸው ግለሰቦችን ሲያገኝ በአፋጣኝ ለፖሊስ እንዲጠቁም ጥሪ ማቅረባቸውን ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ያገኘነው መረጃ ያሳያል። በታንዛኒያ በአስቸጋሪ ሁኔታ ውስጥ የነበሩ 66 ኢትዮጵያውያን በፈቃዳቸው በትናንትናው ዕለት ወደ ሀገራቸው ተመልሰዋል። የዓለም አቀፍ የስደተኞች ድርጅት የታንዛኒያ ዳይሬክተር ዶክተር ቃሲም ሱፊ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ለዜጎቹ መመለስ ዓለም አቀፍ የስደተኞች ድርጅት በታንዛኒያ የኢትዮጵያ ኤምባሲና የታንዛኒያ የስደተኞች ጉዳይ ጽሕፈት ቤት ላደረጉት ትብብር እንዲሁም የስዊድን መንግስት ላደረገው የገንዘብ ድጋፍ አመስግነዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ባለፈው ሳምንት በሰጡት መግለጫ በአፍሪካና መካከለኛው ምስራቅ ሀገራት በአስቸጋሪ ሁኔታ ውስጥ የሚኖሩ ከ12,000 በላይ ዜጎችን ወደ ሀገራቸው የመመለስ ስራ ከሐምሌ 7 ቀን 2014 ዓ.ም ጀምሮ ይከናወናል ማለታቸውን አስታውሶ ኢዜአ ዘግቧል። ኢትዮ ቴሌኮምና የአዲስ አበባ ገቢዎች ቢሮ ግብር በቴሌብር ለመክፈል የሚያስችል ስምምነት ተፈራረሙ። ያሬድ እንዳሻው ተጨማሪ አለው።
በአዲስ አበባ ከተማ የሚኖሩ የደረጃ ሐመሩ ሐ ግብር ከፋዮችን በቴሌብር እንዲከፍሉ የሚያስችል ስምምነት ተፈረመም። ኢትዮ ቴሌኮምና የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የደረጃ ሐመሩ ሐ ግብር ከፋዮችን በቴሌብር መክፈል የሚያስችላቸውን አሰራር ይፋ አድርገዋል። በጉዳዩ ዙሪያ ለመገናኛ ብዙሃን ገለጣ ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ እንደገለጡት ለግብር ከፋዮች ይህ አሰራር መዘርጋቱ ከዚህ በፊት በዘርፉ ላይ የሚስተዋለውን መጨናነቅ እንደሚቀርፍ አብራርተዋል።
የሐመሩ ሐ ግብር ከፋዮች በቴሌብር ካሉበት ሆኖ ግብራቸውን እንዲከፍሉ ነው ያስጀመርነው። In fact ስራው ከጀመረ አንድ 4 ቀን ሆኖታል። ካያችሁት አጠቃላይ እስካሁን ቴሌብር አገልግሎት ይሄን ቁጥር ስንናገር ከበስተጀርባ ያለው ትርጉም ምንድን ነው ካላችሁ system ኡ ይሄን ማስተናገድ የሚችል capacity አለ። አጠቃላይ ኢትዮ ቴሌኮም 65 ሚሊዮን ደንበኞች አሉት። ይህን የምናስተናግድበት network፣ system፣ infrastructure ከበስተጀርባ አለ። ይሄ ቁጥር በጣም ትልቅ ነው። አንድ ደንበኛ እንዲህ አይደለም የሚመዘገበው። አንድ ደንበኛ እናንተ እንኳን በቀን ስንት SMS ትልካላችሁ? ምን ያህል ጥሪ ትቀበላላችሁ? ምን ያህል ጥሪ ትልካላችሁ? ምን ያህል ኢንተርኔት ትጠቀማላችሁ? ይሄንን ማስተናገድ የሚችል መሰረተ ልማት system ከበስተጀርባ server፣ data center ገንብተን redundancy ድግግሞሽ የምንላቸውን ሁሉ ዘርግተን ነው ይህን ስራ እየሰራን ያለ ነው ማለት ነው። ዛሬም ግብር ዜጎቻችን ካሉበት ሆነው መክፈል እንዲችሉ፣ እንግልት እንዲቀንስ፣ በተለይ ደግሞ ያለንበት ወቅት season ኡ እንደምታውቁት ዝናባማ ወቅት ነው። እዚህ ግብር ለመክፈል በሚያደርጉት ጉዞ እንዳይንገላቱም ነው ካሉበት ሆኖ በያዙት የሞባይል ቀፎ ከድምጽ ባለፈ ግብራቸው እንዲከፍሉ የማስቻል ስራ ወይም system የዘረጋ ነው ማለት ነው።
የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ በበኩላቸው በመዲናዋ የሚኖሩ የደረጃ ሐመሩ ሐ ግብር ከፋዮች ያለምንም እንግልትና መስተጓጎል ከቤታቸው ሆነው በቴሌብር መተግበሪያ መክፈል የሚያስችል አሰራር እንደሆነ ተናግረዋል።
ዛሬ በይፋ ያስጀመርነው ከኢትዮ ቴሌኮም ጋር በጋራ በመሆን የቴሌብር service ጀምረናል። ቴሌብር አገልግሎት የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተለይ የደረጃ ሐ ግብር ከፋዮች ግብሮቻቸውን የሚከፍሉበት ወቅት ስለሆነ ግብር ከፋዮቻችን ወደ ግብር መክፈያ ጣቢያ በቀጥታ መምጣት ሳይጠበቅባቸው ባሉበት ቦታ ሆነው የስልክ መልእክት ይደርሳቸዋል። ያንን የስልክ መልእክት መነሻ አድርገው የቴሌብር application ን በመጠቀም ግብሮቻቸውን ባሉበት ሆነው እንዲከፍሉ የሚያስችል platform ነው ማለት ነው ዛሬ ተግባራዊ ያደረግነው። ዛሬ በይፋ ያስጀመርን ቢሆንም አስቀድሞ already አገልግሎቱ መስጠት ተጀምሯል። ይሄን ማድረግ በመቻላችን ምክንያት በጣም ብዙ ጠቀሜታ አለው። የመጀመሪያው የደንበኞቻችንን እንግልት ይቀንስልናል። ሁለተኛው የግብር አሰባሰብ ስራችንን በተሻለ ሁኔታ ያሳልጥልናል። ስለዚህ ከዚህ ቀደም በተበጣጠሰ መንገድ የምንሰበስባቸው ገንዘቦች በተደራጀ መንገድ ዘመናዊ ቴክኖሎጂን ተጠቅሞ ስለሚሆን ይህንን ውጤታማ ያደርገዋል። እንደምታውቁት የመንግስት ፋይናንስ አብዛኞቹ የገንዘብ እንቅስቃሴ የሚደረጉት በንግድ ባንክ አማካኝነት ብቻ ነበር። አሁን ግን የቴሌብር አገልግሎት በሀገራችን ውስጥ የሚገኙ በጣም በርካታ ባንኮች በዚህ platform የተገናኙ ስለሆነ በቀላሉ ተጠቅመው ከየትኛውም account ወደዚህ ገንዘባቸውን transfer ማድረግ ይችላሉ ማለት ነው። በሂደቱ ትልቅ ውጤት ካሰባሰብም አንጻር እንደሚያመጣ ማንሳት ይቻላል። ይሄ ብቻም አይደለም።
አቶ ሙሉጌታ አክለውም የአሰራር ተግባራዊ መደረጉ ገቢ በሚሰበሰብበት ወቅት የሚስተዋለውን ብልሹ አሰራሮች ለመቅረፍም ከፍተኛ ሚና እንዳለው ገልጠዋል።
ሌብነት፣ ብልሹ አሰራርንም በመታገል በኩል የራሱን መልካም አስተዋጽኦ ያበረክታል ብለን እንወስዳለን። እዚህ ጋር በሚገባ መጨበጥ ያለበት ጉዳይ የደረጃ ሐ ግብር ከፋዮች በከተማችን ውስጥ ወደ 340 ሺህ አካባቢ ይጠጋሉ። ከዚህ ውስጥ በዚህ አገልግሎት የሚያልፉት በቀጥታ በቁርጥ ግብር የሚወሰንባቸው ግብር ከፋዮች አሉ። እነዚህ ከ285 ሺህ በላይ ናቸው። ስለዚህ እነዚህ በቀጥታ በስልኮቻቸው አማካይነት ከቢሮአችን በ775 መልእክት ይደርሳቸዋል። ይሄ መልእክት ምን ያክል ብር መክፈል እንዳለባቸው፣ የት መክፈል እንዳለባቸው፣ መቼ መክፈል እንዳለባቸው በትክክል መረጃ የሚሰጣቸው ነው ማለት ነው። ያንን መነሻ አድርጎ ደግሞ ግብር ከፋዮቻችን የተለየ ወረቀት፣ የተለየ ደረሰኝ ሳያስፈልጋቸው፣ በባህሪው ደረሰኝ ማለት የአንድን ሰው ስም፣ ቀን፣ የከፈለውን ገንዘብ መጠን፣ ለማን እንደከፈለ የሚያረጋግጥ ነው። ይሄ message ደግሞ በቀጥታ ለግብር ከፋዩ የሚደርስበት ሁኔታ አለ ማለት ነው። ስለዚህ ይሄንን አጠናክረን እየቀጠልን እንገኛለን። በዚህ ሂደት አገልግሎቱ አዲስ በመሆኑ ምክንያት አንዳንድ ግብር ከፋዮቻችን መልእክት አልደረሰንም የሚሉ አንዳንድ ጥያቄዎች ይነሳሉ። እንደዚሁም በርከት ብለው ግብር ከፋዮቻችን ወደ ግብር መክፈያ ጣቢያ የመምጣት ዝንባሌዎችም አሉ። ይሄን ግንዛቤ እየጨመርን በሄድን ቁጥር ግብር ከፋዮች ባሉበት ሆነው የሚከፍሉበት ሁኔታ ይመቻቻል ማለት ነው።
ደንበኞች በቴሌብር ግብር በሚከፍሉበት ወቅት የአጭር ጽሑፍ መልእክት ካልደረሳቸው በወቅቱ ወደሚመለከታቸው አካል በመሄድ ምላሽ ማግኘት እንደሚችሉም ወይዘሪት ፍሬህይወት አንስተዋል።
ከፍለው ይሄዳሉ ማለት ነው። ስለዚህ ቅድም ስንዘዋወር እኔ text አልደረሰኝም፣ ያልደረሳቸው ደንበኞች አሉ የሚል ጥያቄ ተነስቷል። ጥያቄው ተገቢ ነው። ስላልተላከ ነው። ያልተላከበት ምክንያት ግብራቸው እዚህ መጥቶ መተመን ስላለበት አሳውቀው ነው የሚተምነው። ይሄ የገቢዎች ቢሮ፣ የአዲስ አበባ ገቢዎች ቢሮ አሰራር ስርዓት ነው። ይሄ መገንዘብ ያስፈልጋል ማለት ነው። ይህንንስ በቀጣይ ማዘመን አንችልም ወይ ካላችሁ ይቻላል። ቢሮ እየሰራ ነው። አሁንም portal እንዲኖረው ለማስቻል ካሉበት ሆነው እንዲያሳውቁና እንዲተመንላቸው then ክፍያውን በቴሌብር እንዲፈጽሙ ማለት ነው። አሁን ያስጀመርነው ግን በጣም ባጭሩ የቁርጥ ግብር ያላቸው ካሉበት ሆነው መክፈል ይችላሉ። እዚህም የሚተመንላቸው ግን ወዲያው በቴሌብር አማካኝነት መክፈል ይችላሉ። ስለዚህ ያው ቴሌብርን የሚጠቀሙ ደንበኞቻችን 22 ሚሊዮን ገደማ የደረሱ ቢሆንም አንዳንዶች ግን ያስተዋልነው ደግሞ register ያላደረጉ register ሲያደርጉ ነበር ማለት ነው። ይህንን ለማሳለጥ በየወረዳው እንደምታዩት በጣቢያዎቹ ላይ የኢትዮ ቴሌኮም ሰራተኞች ቴሌብርን ግንዛቤም ለማስጨበጥ እንደዚሁም ደግሞ e-money እንዲኖራቸው ለማስቻል አይታችኋል፣ በየቦታው መድበናል። ይሄ እንግዲህ ዲጂታል ኢትዮጵያን እንገነባለን ስንል hardware ኡ ማምጣት፣ ሶፍትዌሩ ማምጣት ብቻ በቂ ስለማይሆን ግንዛቤ ማስጨበጥ፣ ስልክ በእጃችን ይዘናል ማለት ቴክኖሎጂን መጠቀም በደንብ እንችላለን፣ በአግባቡ እንችላለን ማለትም አይደለም። እያንዳንዱ application የራሱ ደግሞ step ስላለው እሱን ማስረዳትም ስለሚያስፈልግ ቀላልም ቢሆን ለአንዳንዶች ግንዛቤ መፍጠር ያስፈልጋል።
የቴሌብር የዲጂታል ክፍያ ስርዓት ተግባራዊ ከተደረገ ጀምሮ ከ21 ሚሊዮን በላይ ደንበኞች እንዳፈራ የተገለጠ ሲሆን ከ25 ቢሊዮን ብር በላይ የኤሌክትሮኒክስ ገንዘብ ዝውውር እንደተደረገበትም ዋና ስራ አስፈጻሚዋ ወይዘሪት ፍሬሕይወት ታምሩ ተናግረዋል።
በመተከል ዞን ድባጤ ወረዳ በተካሄደው ሕግ የማስከበር ተግባር የሰላም ጥሪ አማካኝነት በጫካ ውስጥ ሲንቀሳቀሱ የነበሩ 21 የታጠቁ የሽፍታ ቡድን አባላት ከነሙሉ ትጥቃቸው በሰላማዊ መንገድ ለመንግስት እጅ መስጠታቸውን ዞኑ አስታወቀ። በቀጠናው እየተካሄደ ካለው ሕግ ማስከበር ተግባር ጋር ተያይዞ የመንግስት የሰላም ጥሪን ተቀብለው ለወረዳው ኮማንድ ፖስት ትጥቃቸውን በማስረከብ ገብተዋል። የመንግስትን የሰላም ጥሪ ተቀብለው የገቡ የሽፍታው ቡድን አባላት የተሳሳተ የፖለቲካ አጀንዳዎችን ተቀብለው ጫካ ውስጥ በመንቀሳቀስ ሲያካሂዱት የነበረውን ህገወጥ ተግባር ተቀባይነት እንደሌለው በመገንዘብና በመጸጸት በዚህ እኩይ ተግባር ውስጥ የሚገኙ የሽፍታ ቡድን አባላት በሰላማዊ መንገድ እጃቸውን እንዲሰጡ ድርሻቸውን እንደሚወጡ ተናግረዋል። የተለያዩ 21 መሳሪያዎች ለመንግስት ማስረከባቸውን ከመተከል ዞን ኮሚኒኬሽን መምሪያ የተገኘ መረጃ ያመለክታል። የሐረሪ ብሔራዊ ጉባኤ የማህበረሰቡን ታሪክ፣ ቋንቋ፣ ባህልና ቅርስ እንዲጠብቁና እንዲለሙ በትኩረት እንደሚሰራ ገለጸ። የሐረሪ ብሔራዊ ጉባኤ ስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤውን አካሂዷል። የሐረሪ ብሔራዊ ጉባኤ በህገ መንግስት በተሰጠው ስልጣን መሰረት የሐረሪ ህዝብን ታሪክ፣ ባህል፣ ቋንቋና ቅርስ የመጠበቅና ከዚህ ጋር ተያይዞ የሚከናወኑ ተግባራትን የመከታተል እንዲሁም ህግ የማውጣትና ተግባራዊ ማድረግ ስራን ያከናውናል። የጉባኤው አፈ ጉባኤ ሙህየዲን አህመድ እንደገለጹት ጉባኤው ባካሄደው መደበኛ ስብሰባ የተለያዩ ውሳኔዎችን አስተላልፏል። በዚህም የጉባኤው የ2014 በጀት ዓመት እቅድ አፈጻጸም መገምገሙን ጠቁመዋል። በተለይም ተቋሙ የተሟላ አደረጃጀት ኖሮት የተቋቋመለትን ዓላማ ከማሳካት አንጻር የነበሩ ክፍተቶችን መቅረፍ የሚያስችሉ ስራዎች እየተከናወኑ መሆናቸውን ጉባኤው ገምግሟል ብለዋል። የክልሉ ባህል ቅርስና ቱሪዝምና ትምህርት ቢሮ የ2014 በጀት ዓመት የተከናወኑ ስራዎችን መገምገሙን ጠቅሰው በዚህም ጉባኤው አበረታች ተግባራት እየተከናወኑ መሆናቸውን ጠቁመዋል። ከዚህ በተጨማሪም የ2015 የበጀት ዓመት እቅድና የጉባኤውን የ4 ዓመት ስትራቴጂክ እቅድ መርምሮና አቅጣጫ አስቀምጦ ማጽደቁን ተናግረዋል። የሐረሪ ብሔራዊ ጉባኤው የህብረተሰቡን ባህል በቋንቋና ቅርስን ከመጠበቅና ከልማት አንጻር በትኩረት እንደሚሰራ ነው የገለጹት። ጉባኤው ሁለት ቋሚ ኮሚቴዎች የባህል፣ የታሪክና የቅርስ እንዲሁም የትምህርትና የቋንቋ ቋሚ ኮሚቴ ያሉት ሲሆን በጉባኤው የሁለቱም ቋሚ ኮሚቴ ሰብሳቢ፣ ጸሐፊ አባላትን መምረጡን ገልጸዋል። በሀገራችን የሰላም እጦት ዙሪያ የሚደረጉ ድርድሮች ሁሉ ጠቃሚ ናቸው ተባለ። ዳኛቸው መላኩ ተጨማሪ አለው።
በኢትዮጵያ በተለያዩ አካባቢዎች የሰው ሕይወት ሲጠፋ፣ ንብረት ሲወድምና ዜጎች ከቀያቸው ሲፈናቀሉም ይስተዋላል። ይህንንና መሰል ችግሮች ለመፍታት መንግስት የተለያዩ አማራጮችን ቢጠቀምም ዘላቂ መፍትሄ ግን ሊያበጅለት አልቻለም። ይህ በመሆኑም ዜጎች በሰላም ወጥተው በሰላም እንዳይገቡ ስጋት የሆነባቸው አካባቢዎች እንዳሉም ይታወቃል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በሀገራችን እየታዩ ያለውን ያለመግባባቶች ከማህበረሰቡ ወደ አንድ በማምጣት ለችግሮቹ መፍትሄ እንዲበጅላቸው ከቀበሌ እስከ ፌዴራል ያለውን የመንግስት ከፍተኛ አመራሮች በማወያየት ወደ አንድ ሀገራዊ ምክክር እንዲመጡ ማስቻል የሁላችንም ኃላፊነት ነው ይላሉ።
በአንድ ወለል ላይ ሆኖ ያሉትን ሀገራዊ አለመግባባት ደረጃ ያደረሱትን አጀንዳዎችን ከህዝቡ በማምጣት ከዛ ውስጥ በመምረጥ በሀገራዊ ደረጃ ያላግባቡንን እንድንግባባቸው የውይይት መድረክ መፍጠር፣ ክልልም ሆነ ከክልል በታች በዞንም ይሁን ከዛ በታች ያሉትን አጀንዳዎች በዛው በአካባቢው እንዲያልቁ ማስቻል ነው። በእርግጥ በዚህ ሂደት ውስጥ ሰላም ወሳኝ ነው። ምክንያቱም ወደ ሀገራዊ ምክክር መድረክ ለመምጣት ሰላም ወሳኝ ነው። ሁሉም ቦታ ሀገራችን ማንኛውም ቦታ ሰላም መፈጠር አለበትና የእርቅ የድርድርና የመሳሰሉትን ስራዎች የሚሰሩት ሌሎች ናቸው። ለምሳሌ መንግስትና ሌሎች ተፋላሚ ወገኖች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች እንደዚህ ናቸው የሚያደራድሩት የመሳሰሉትን ስራ የሚሰሩት። እነዚህ ድርድሮች በተካሄዱ ቁጥርና ሁሉም በግጭት ውስጥ ያሉ ወይም በጦርነት ውስጥ ያሉ ወገኖች ወደ ሰላም በመጡ ቁጥር የእኛን የኢትዮጵያ ሀገራዊ ምክክር ሂደት የበለጠ የተሻለ ያደርጉልናል እና ሁለቱም ወገኖች አንድ ቦታ ተገናኝተው ያሏቸውን ችግሮች በውይይት ወይም በድርድር መፍታታቸው በጣም ተገቢ ነው፣ ወቅታዊም ነው።
በሰሜኑ የሀገራችን ክፍል አንድ ዓመት ከመንፈቅ ያስቆጠረው ግጭት ዛሬ ላይ ወደ ድርድር መምጣቱ ለሀገራዊ ምክክሩ ትልቅ ግብዓት ነው ያሉት ፕሮፌሰር መስፍን እርቅ መፈጸሙም ተሸንፎ ማሸነፍን የሚያስችል ትልቅ መንገድ ነው ብለዋል።
የእኛ mandate ወይም የኛ የተሰጠን በአዋጅ ኃላፊነት በሀገር ውስጥ ያለውን ችግር ለመፍታት አጀንዳ ቀርጾ መወያየት ነው ብያለሁ። ውይይቱ ሁላችንንም ወደ መግባባት እንዲያመጣን ነው። ስለዚህ መግባባት ደግሞ በተራው ወደ ብሔራዊ እርቅ ይወስደናል። ብሔራዊ እርቅ ደግሞ እንደገና በተራው ወደ ሀገር ግንባታ ይወስደናል። በግሌ ግን ከጠየቀኝ እርቅ በጣም ወሳኝ ነገር ነው። ምክንያቱም እርቅ ተሸንፎ ማሸነፍን የሚያጠቃልላል። እርቅ ያለፈውን ትቶ ወደፊት መሄድን ያጠቃልላል። እርቅ ቂም በቀልን ወደኋላ ትቶ የጋራ መግባባትን ሊያመጣ ይችላል የሚል እምነት አለ። ስለዚህ እነኚህ ነገሮች በጣም ጥሩ ዜናዎች ናቸው። እንግዲህ ሁለቱም መንግስት ለእርቅ እንደተዘጋጀና ለድርድር፣ እርቅም ባልለው ለድርድር እንደተዘጋጀ ሲነገር ሰምቻለሁ። እንግዲህ ሌላኛውም ወገን ለድርድር ከመጣ ድርድር ዞሮ ዞሮ ወደ መስማማት ያመጣቸዋል እና መስማማት ላይ ከተደረሰና ጦርነት ከቆመ በኋላ ተረጋግቶ የሚበረታታም ነው ብቻ ሳይሆን ጭራሽ ልናግዝ ይገባናል ሁላችንም።
ኢትዮጵያ በአሁኑ ወቅት ሰላም የተጠማችበት ጊዜ በመሆኑ ግጭት ባለባቸው አካባቢዎች ያለመጠለያ በክረምት ወቅት ለዝናብ ተጋልጠዋል። የሚበላና የሚጠጣ በአግባቡ የማያገኙ ዜጎች በመኖራቸው ለሀገራችን ሰላም ያስፈልጋታል ሲሉም ፕሮፌሰር ጨምረው ተናግረዋል።
አሁን ኢትዮጵያ ከምንጊዜውም በላይ ሰላምን የተጠማችበት ጊዜ ነው። ምክንያቱም ክረምት ላይ ነው ያለነው። ሚሊዮኖች ተፈናቅለዋል። እናቶችና ህጻናት በዛፍ ጥላ ስር ነው ያሉት። እየዘነበባቸው ነው ያሉት። ያልታረሱ መሬቶች ይኖራሉ። ረሃብ ይኖራል። በዛ አካባቢ በሽታ ይገባል፣ ጎርፍ አለና ብዙ ስቃይ ያለበት ጊዜ ነውና ስለዚህ አሁን በሰሜኑም በምዕራቡም በደቡቡም በምስራቁም ያሉ ህዝቦቻችን ከምን ጊዜም በላይ ሰላም የተጠሙበት ነው። ስለዚህ ሁላችንም ሰላም ከሌለ ወደፊት ፈቀቅ ማለት አንችልም። ሰላም ከሌለ የተተከሉ ነገሮች አያድጉም። ሰላም ከሌለ እናቶች በሆስፒታል መውለድ ያቆማሉ ሙሉ በሙሉ። ስለዚህ ሰላም በአጠቃላይ ለህፃናትም ለወጣትም ለአረጋውያንም በጣም ወሳኝ ነገር ነው የሰላም መኖርና ስለዚህ ጦርነቶች፣ ግጭቶች በአስቸኳይ መቆም ይኖርባቸዋል ብዬ አምናለሁ። ያንን አቁሞ መሳሪያን አስቀምጦ ውይይት ለመወያየት ሁኔታዎች እየተመቻቹ ነው። ችግሮችን በንግግር እና በሀሳብ ፍጭት፣ በሀሳብ ግጭት መፍታት ይቻላል የሚል እምነት አለኝና።
ከዚሁ ጋር በተያያዘም ህወሓት ከፌዴራል መንግስት ጋር ለሚደረገው ድርድር ተደራዳሪዎችን መሰየሙን አስታውቋል። ለድርድር የሚቀርቡ ልዑክ ወደ ናይሮቢ ለመላክ ዝግጁ መሆናቸውን የህወሓት ቃል አቀባይ አቶ ጌታቸው ረዳ መናገራቸውን አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል።
የሰላም ሚኒስቴር ከዓለም አቀፉ የስደተኞች ድርጅት IOM እና ከደቡብ ኮሪያው የልማት ድርጅት ኮይካ ጋር በመሆን በኢትዮጵያ መፈናቀልን ለመቀነስ የሚያስችል ፕሮጀክት በይፋ ስራ አስጀመሩ። ፕሮጀክቱ በተፈጥሮ አደጋዎችና በግጭት በተጎዱ የሀገሪቱ ክፍሎች የተፈናቀሉ ዜጎችን ሕይወት ለማሻሻልና መፈናቀልን በመቀነስ ዘላቂ ሰላምን ለማስፈን የሚያስችል ነው ተብሏል። በሰላም ሚኒስቴር ፌዴራሊዝምና ግጭት አስተዳደር ዘርፍ ሚኒስትር ደኤታ ዶክተር ስዩም መስፍን በኢትዮጵያ ከፍተኛ የሆነ መፈናቀል መኖሩን አንስተው መንግስት ለሰዎች ደህንነት ቅድሚያ በመስጠት መፈናቀል ለመቀነስ ጥረት በማድረግ ላይ እንደሚገኝ በማስጀመሪያ መርሃ ግብሩ ላይ ገልጸዋል። ስደትና መፈናቀል በዓለም አቀፍ ደረጃ እየጨመረ ያለ ችግር ነው ያሉት ሚኒስትር ዴኤታው የኢትዮጵያ መንግስት የተፈጥሮ አደጋዎችና ሌሎች ችግሮችን መቋቋም የሚችል ማህበረሰብ ለመገንባት ቁርጠኛ ነው ብለዋል። በቀጣይ 3 ዓመታት ፕሮጀክቱ አካታች የማህበረሰብ ልማት ላይ የሚሰራና የተፈናቀሉ ዜጎችን ኢኮኖሚያዊ ችግሮችን ለመፍታት ብሎም ማህበራዊ መረጋጋትን ለመፍጠርና የህግ የበላይነትን ለማስፈንና ዘላቂ ሰላምን ለመገንባት እንደሚሰራም ተገልጿል። ድርጅቶቹ ችግሩን ለመፍታት በጋራ ለመስራት ላሳዩ ተነሳሽነት ምስጋና ማቅረባቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። ጠንካራና የጸናች ኢትዮጵያን ለትውልድ ለማስተላለፍ ሁሉም ዜጋ ለአገራዊ ምክክሩ ስኬታማነት ሚናውን መወጣት እንዳለበት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ጥሪ አቀረቡ። የኢትዮጵያ ሀገራዊ ምክክር ኮሚሽን የ3 ዓመት ስትራቴጂክ እቅዱንና የ2015 በጀት ዓመት የድርጊት መርሃ ግብር ለሕዝብ ተወካዮች ምክር ቤት ከፍተኛ አመራሮች አቅርቧል። በዚህም የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ባለፉት 4 ወራት የተከናወኑ ዋና ዋና ተግባራትንና ስትራቴጂክ እቅዱን አቅርበዋል። ኮሚሽኑ መሰረታዊ በሆኑ አገራዊ ጉዳዮች ላይ መግባባት እንዲኖር ምቹ ሁኔታን ለመፍጠር ያግዛል ያለውን ስትራቴጂክ እቅድ ማዘጋጀቱን ያነሱት አካታችና አሳታፊ አገራዊ ምክክር ማድረግ እንዲሁም ተቋማዊ ብቃትን ማሳደግ የስትራቴጂክ እቅዱ የትኩረት መስኮች መካከል ተጠቃሽ መሆናቸውንም ተናግረዋል። ገለልተኝነት፣ አካታችነት፣ አሳታፊነት እንዲሁም ተአማኒነት ያለው አገራዊ ምክክር ለማድረግ እስከ 20 ሺህ የውይይት መድረኮች ሊካሄዱ እንደሚችሉም ጠቁመዋል። ኮሚሽኑ የተሳታፊዎችን ልየታ ጨምሮ በተያያዘው 2015 በጀት ዓመት ለሚያከናውናቸው ተግባራት ከ3.2 ቢሊዮን ብር በላይ በጀት ከመንግስት ጠይቋል። የምክር ቤቱ ከፍተኛ አመራሮች ኮሚሽኑ ያቀረበውን እቅድ አበረታች መሆኑን በመጠቆም ትኩረት ሊያደርግባቸውና መጨመር ያለባቸውን ያሏቸው ጉዳዮች አንስተዋል። ኮሚሽኑ በገለልተኝነት እያከናወናቸው ያሉ ስራዎችን በሚመለከትም ከምክር ቤቱ አባላት ጥያቄ ተነስቶ በኮሚሽነሮች ምላሽ ተሰጥቶበታል። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ በበኩላቸው በተዘጋጀው ስትራቴጂክ እቅድ ላይ ምሁራን፣ የፖለቲካ ፓርቲዎችና ሌሎች ዜጎች ግብዓት እንዲሰጡበት ሀሳብ አቅርበዋል። መንግስት ሰላም እንዲሰፍን በማድረግ ለምክክሩ ምቹ ሁኔታዎችን ለመፍጠር ቁርጠኛ መሆኑን ገልጸው በዚህ ረገድ ሁሉም የሚጠበቅበትን ድርሻ መወጣት እንዳለበትም አስገንዝበዋል። የአገራዊ ምክክሩ ስኬታማነት ለመንግስት ብቻ የሚተው ስራ ሳይሆን የሁሉንም አካላት ተሳትፎ የሚጠይቅ ስለመሆኑም ተናግረዋል። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የምክክሩ ዋና ዓላማ አገርን ለማሻገር እስከሆነ ድረስ የሚያጋጥሙ ችግሮችን በንግግር ለመፍታት መስራት እንደሚገባ ገልጸዋል። ኮሚሽኑ ስራውን በገለልተኝነት እንዲያከናውን ምክር ቤቱ የበኩሉን ድጋፍ እንደሚያደርግ የገለጹት አፈ ጉባኤው ጠንካራና የጸናች ኢትዮጵያን ለትውልድ ለማስተላለፍ ሁሉም ዜጋ ለሀገራዊ ምክክሩ ስኬታማነት የበኩሉ ሚና እንዲወጣ ጥሪ አቅርበዋል። ምክክሩ ኢትዮጵያን የሚደመጡበት፣ አሸናፊ የሚሆኑበት፣ አገር የሚያጸኑበት እንዲሆን መስራት ይጠይቃል ሲሉም ነው የገለጹት። የምክክር ኮሚሽኑ ኮሚሽነሮች ከምክር ቤቱ የተሰጡ ሀሳቦችን ለቀጣይ ስራቸው በግብዓትነት እንዲወስዱም አረጋግጠዋል ሲል የዘገበው ኢዜአ ነው። የአማራ ክልል ውሃና ኢነርጂ ቢሮ ከ48.4 ሚሊዮን ብር በላይ ዋጋ ያላቸው ሞተር ሳይክሎችና የተለያዩ ቁሳቁሶችን ለተለያዩ ዞኖች አከፋፈለ። ከተከፋፈሉት ቁሳቁሶች 90 ሞተር ሳይክሎች፣ 520 የውሃ መሳቢያ እጅ ፓምፖች፣ ለውሃ ማከሚያ የሚሆኑ 4500 ኪሎ ግራም ካሎሪ፣ 50 ካርቶን አኳንታፕስ የተሰኘ የውሃ ማጣሪያ ኬሚካሎች እንዲሁም በመጠለያዎች ለሚገኙ ተፈናቃዮች የሚያገለግሉ 800 መታጠቢያ ጀሪካኖች ይገኙበታል። የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው በርክክቡ ወቅት እንደገለጹት ቁሳቁሶቹ ዋሽና ዩኒሴፍ በተሰኙ ግብረሰናይ ድርጅቶች በክልሉ መንግስት ተገዝተው የክረምቱን ስራ ለማሳለጥ የቀረቡ ናቸው። ቁሳቁሶቹ በተለይም በክረምቱ ወቅት ለውሃ ብክለት ተጋላጭ በሆኑ ወረዳዎች ቅድሚያ ትኩረት ተሰጥቶ እንደሚሰራጩም ተናግረዋል። ለጥገና የሚያገለግሉ የውሃ መሳቢያ የእጅ ፓምፖቹ በተለይ በህወሓት ቡድን ጉዳት በደረሰባቸው አካባቢዎች እንደሚከፋፈሉም ጠቁመዋል። ሞተር ሳይክሎቹ ደግሞ በዋሽ ፕሮግራም አዲስ ለታቀፉ ወረዳዎች እንደሚከፋፈሉ ጠቅሰዋል። የሰሜን ወሎ ዞን ውሃና ኢነርጂ መምሪያ ኃላፊ አቶ መንገሻ አሸብር በበኩላቸው አሸባሪው ቡድን በወረራ በቆየበት ወቅት 430 የውሃ ተቋማትን በማውደምና በመዝረፉ ህብረተሰቡ ለችግር ተዳርጎ መቆየቱን አስታውሰው ድጋፉ የውሃ አቅርቦት አገልግሎትን ለማቀላጠፍ እንደሚያግዝ ተናግረዋል። የደቡብ ወሎ ዞን የውሃና ኢነርጂ መምሪያ ኃላፊ አቶ ጌታቸው ጽጌ ድጋፉ ከፍተኛ አስተዋጽኦ እንደሚኖረው ገልጸው የውሃ መሳቢያ ፓምፖችና የውሃ ማከሚያ ኬሚካሎች ጥቅም ላይ እንዲውሉ ለወረዳዎች ፈጥነው ይከፋፍላሉ ብለዋል ሲል የዘገበው ኢዜአ ነው። የእሁድ ገበያ ላይ ትኩረት አድርገው እየሰሩ መሆኑን የህብረት ስራ ማህበራት ተናግረዋል። ያለዋዛ ነው ዝርዝሩን ያቀርበዋል።
እንደ ሀገርም እንደ አዲስ አበባ ከተማም እየታየ ያለውን የኑሮ ውድነት ከመቅረፍ አንጻር ልዩ ልዩ ስራዎች ሊሰሩ እንደሚገባ የተለያዩ አካላት ይገልጻሉ። በተለይም ሸማቹ ህብረተሰብ ምሬቱን በየቀኑ ሲገልጥ የምናዳምጠው ጉዳይ ነው። በመዲናዋ እየታየ ያለውን የኑሮ ውድነት ለማቃለል ታዲያ የእሁድ ገበያዎች ላይ ትኩረት አድርገው እየሰሩ እንደሆነ የተለያዩ የህብረት ስራ ማህበራት ተናግረዋል። የማህበራቱ የስራ ኃላፊዎች እንደሚሉ ከሆነ የእሁድ ገበያ በዝቅተኛ የኑሮ ደረጃ የህብረተሰብ ክፍል ከመደገፍ አንጻር አይነተኛ ሚና የሚጫወት ነው። ስለሆነም ጅምሩ ላይ በስፋት መስራት እንደሚገባ ነው ከአዋሽ ራዲዮ ጋር ቆይታ ያደረጉ የህብረት ስራ ማህበራት ኃላፊዎች የተናገሩት። በጉለሌ ክፍለ ከተማ የህብረት ስራ ጽህፈት ቤት ዋና ስራ አስፈጻሚ አቶ ሻምበል አበበ በእሁድ ገበያ ሸቀጦችን በተመጣጣኝ ዋጋ እያቀረቡ እንደሚገኙ ነው የተናገሩት።
አሁን እንደ አብሶ አሁን እንደ አዲስ አበባ አሁን ካለው ኑሮ ውድነት አንጻር ከፍተኛ ስራዎችን እየሰሩ ነው ያሉት። ባዞ የሚናቅ ነገር አይደለም እየተሰራ ያለው። ለምሳሌ ባጭሩ ካየን የእሁድ ገበያን ካየን በየሳምንቱ እሁድ ያላቸው ምርቶች አውጥተው ለህብረተሰቡ እየሰጡ አገልግሎት በጣም ከፍተኛ ነው። ህብረተሰቡ አካባቢ ላይ በጣም በተሻለ ሁኔታ ላይ እውቅና እየሰጡበት ያሉ ሁኔታዎች አሉ። More ደግሞ ይህንን አጠናክረን ከሄድን ለህብረተሰቡም የተሻለ ድጋፍ ሊያደርጉ ይችላሉ ብዬ አስባለሁ። ሌሎችም አሉ። ከግብርና ምርት ጋር ተያይዞ መብራት ላይ ያለው ዋጋና ታች ያለው ነጋዴ ጋር ያለው ዋጋ ይለያል። ቢያንስ በትንሹ ከ1 ኪሎ የ3 ብር፣ የ4 ብር፣ የ5 ብር ልዩነት አለው። ይሄ ደግሞ ከህብረተሰቡ አንጻር በጣም ትልቅ ጠቀሜታ አለው ብዬ አስባለሁ።
የአራዳ ክፍለ ከተማ ህብረት ስራ ማህበርም በተመሳሳይ መልኩ እየሰራ እንደሚገኝ ዋና ስራ አስፈጻሚው አቶ ጀማል እስማኤል ለአዋሽ ራዲዮ ተናግረዋል።
ህብረተሰቡን ኑሮ ለማቃለል ወይንም የዋጋ ውድነት መቀነስ የሚያስችሉ በርካታ ስራዎች እየተሰሩ ነው። አንዱ በመደበኛ የምርት አቅርቦቱ የህብረተሰቡን ፍላጎት ማዕከል ያደረጉ እንዲሆኑ፣ ሌላው የመሰረታዊ ፍጆታ በተለይ የድጎማ ምርቶች በተገቢው እንዲሰራጩ ለማድረግ ሰፊ ስራ ተሰርቷል። ከዚህም ባሻገር በእሁድ ገበያ ለህብረተሰቡ በተመጣጣኝ ዋጋ ምርት የማቅረብ ስራዎች እየተሰሩ ነው። በተለይ የግብርና።
የምዕራብ ኮልፌ ህብረት ስራ ማህበር ጽህፈት ቤት ኃላፊ አቶ ዮሐንስ ቦቦ በበኩላቸው የእሁድ ገበያ አጠናክረው እየሰሩበት እንደሆነ ተናግረዋል። ቢሆንም ግን ማህበራቸው በካፒታልና የገንዘብ እጥረት እየተቸገረ እንደሚገኝም አልሸሸጉም።
ከሸማች ጋር በተያያዘ የካፒታል ችግር አለ ማለት ነው። እንደ ተቋም ካፒታል ችግራቸውን በብድር አማራጭ እንዲያሟሉ፣ ሁለተኛ አባላት ካፒታላቸው እንዲያሳድጉ ለማድረግ ጥረት እየተደረገ ነው ያለው። ግን በሚፈለገው ደረጃ በቂ ነው ማለት አይቻልም። ዩኒየኑ ጋም በሚፈለገው ይሄ ሁሉንም መሰረታዊ ሸማች ፍላጎት ማሟላት ላይ gap አለ ማለት ነው። ቅድም ካነሳው ካፒታል አንጻር ማለት ነው። አሁን ዘንድሮ 100 ሚሊዮን ብር ለኮልፌ ምዕራብ ዩኒየን ብድር ተሰጥቷል። እሱ በጤፍና ስንዴ ላይ ብቻ ነው የተወሰነ። ሌሎች እቃዎችን ከማሟላት አንጻር የፋይናንስ እጥረት ችግር አለ ማለት ነው።
በሌላ በኩል የጉለሌ ክፍለ ከተማ ህብረት ስራ ጽህፈት ቤት ኃላፊ አቶ ሻምበል የፋብሪካ ምርቶች አቅርቦት እጥረት በሸማቹም ሆነ በሻጮቹ ላይ ተጽዕኖ እንደሚያሳድር አስተውለናል ብለዋል።
የፋብሪካ ምርት ጋር ተያይዞ የተወሰነ እጥረቶች አሉ። አሁን ከዘይት ጋር ተያይዞ፣ አሁን ከዱቄት ጋር ተያይዞ የሚታዩ፣ ከስኳር ጋር ተያይዞ እንደ ሌሎቹ ባይሆንም ስኳር ላይ የተሻለ እንትኖች አሉ፣ እጥረቶች እንዳሉ ያሳያል። ዘይትና ከዱቄት ጋር አንጻር የሚታዩ እጥረቶች አሉ። አሁን ካለው ሀገራዊ ሁኔታ ጋር ተያይዞ ማለት ነው። አሁን ገበያውን የተሻለ እንትን ለማድረግ ምናልባት ቀጥታ ምርቱን ከአርሶ አደሩ ጋር እንዲመጣ ከፍተኛ ስራ ቢሰራ የተሻለ ህብረተሰቡም ይጠቀማል፣ ማህበራቱም ይጠቀማሉ ብዬ አስባለሁ። ብዙውን ጊዜ ምርትን የምንገዛው ከዚሁ አካባቢ፣ ከአዲስ አበባ አካባቢ ነው የምንገዛው። ይሄ ደግሞ ብዙ እንትን ሊያስኬድ ስለሚችል ከክልሎች ጋር በጣም የተቀናጀ ስራ መስራት ይጠይቃል። ከዚህ ጋር ተያይዞ ማለት ነው። ከክልል ማህበራትም ጋር አንድ ላይ ተቀናጅቶ መስራት ይጠይቃል። ይህ ከተሰራ ውጤት ሊመጣ ይችላል ብዬ አስባለሁ።
የእሁድ ገበያዎች ተጠናክረው እንዲቀጥሉ መንግስትም ተጨማሪ የካፒታል ድጎማዎችን ቢያደርግና ምርቶችንም በበቂ ሁኔታ ቢያቀርብ ሲሉም አስተያየታቸውን ሰጥተዋል። የስራ ኃላፊዎቹም።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። ባለፉት 10 ሳምንታት ከ130 ሺህ ቶን በላይ ምግብና ምግብ ነክ ድጋፍ ወደ ትግራይ ክልል ተልኳል። የዓለም ምግብ ፕሮግራም እንዳስታወቀው ባለፉት 10 ሳምንታት ብቻ ከ130 ሺህ ቶን በላይ ምግብና ሌሎች የሰብአዊ ድጋፎች ወደ ትግራይ ክልል መላካቸውን በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ገልጿል። በዓለም የምግብ ፕሮግራም የኢትዮጵያ ተወካይ ክላውድ ጃቢዳር እንደገለጹት መንግስት ሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ መፍቀዱን ተከትሎ የዓለም የምግብ ፕሮግራም የሚያቀርበውን ሰብአዊ እርዳታ በከፍተኛ ሁኔታ አሳድጓል። በሌላ በኩልም የተባበሩት አረብ ኤሚሬቶች በሰሜን ኢትዮጵያ፣ በአማራ፣ በትግራይና በአፋር ክልሎች ለሚገኙና በጦርነት ጉዳት ለደረሰባቸው ወገኖች ሰብአዊ እርዳታ የሚውል 60 ሚሊዮን ዶላር ድጋፍ ማድረጉንም ተወካዩ ተናግረዋል። ድጋፉ በጦርነት ምክንያት ከቀያቸው ለተፈናቀሉ፣ ለምግብ እጥረት ለተጋለጡ ህጻናት፣ እናቶችና አቅመ ደካሞች ለአደጋ ጊዜ የምግብ አቅርቦት እንደሚውልም ድርጅቱ አስታውቋል። የተባበሩት አረብ ኤሚሬቶች ያደረገችው ድጋፍ በትክክለኛው ሰዓት የተደረገ መሆኑን ገልጸው ድጋፉ በተቻለ ፍጥነት እንዲደርስ የሚደረግ መሆኑን ጠቁመዋል ሲል ኢዜአ ዘግቧል። የሕዝብ ተወካዮች ምክር ቤት በሶማሌ ክልል ጅግጅጋ ከተማና አካባቢዋ የሚገኙ የአቅመ ደካማ ዜጎችን መኖሪያ የማደስ ስራና የአረንጓዴ አሻራ መርሃ ግብሩን በይፋ አስጀምረዋል። የምክር ቤቱንና የስድስት ተጠሪ ተቋማትን የስራ ኃላፊዎች መርተው በዚህ እንቅስቃሴ የተሳተፉት አፈ ጉባኤ ታገሰ ጫፎ ምክር ቤቱ እነዚህን ተግባራት በራሱ ተነሳሽነትና ሌሎች ተጠሪ ተቋማትን ጭምር በማሳተፍ የሚያከናውነው በተላበሰው ህዝባዊ ወገንተኝነት መንስኤ ነው ብለዋል። በክረምት ወራት የሚከናወኑ የበጎ ፍቃድ ተግባራትና የዜጎችን ኑሮ ለማሻሻል በህዝባዊ ወገንተኝነት መንፈስ የሚፈጸሙ ስራዎች መሆናቸውን የህዝብ ተወካዮች ምክር ቤት መረጃ ያመለክታል። እንደ ሀገር እየተካሄደ ያለው አረንጓዴ አሻራን የማሳረፍ መርሃ ግብር ድርቅን በመቆጣጠር ዘላቂ ልማትና ብልጽግናን ለማሳደግ የጎላ ፋይዳ እንደሚያበረክትም አፈጉባኤው አስረድተዋል። አፈጉባኤ ታገሰ ጫፎን ጨምሮ ምክትል አፈጉባኤ ሎሚ በዶ፣ የመንግስት ዋና ተጠሪ ሚኒስቴር አቶ ተስፋዬ በልጅጌ፣ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድና ሌሎች ከፍተኛ የፌዴራልና የክልል የስራ ኃላፊዎች በዚሁ የክረምት የበጎ ፍቃድና የቤት እድሳት ስራዎችም ተሳትፈዋል። ትውልድ የሚፈልቅባቸው ትምህርት ቤቶች የማህበረሰቡ ንብረት መሆን አለባቸው ተባለ። መቅደላዊት ይግዛው ዝርዝር አላት።
የተሻለ ጥራት ያለው ትምህርትና በስነ ምግባር የታነጸ ተማሪን ማፍራት ለሀገር እድገት መሰረት እንደሆነ እሙን ነው። ማህበረሰቡ የሚገለገልባቸውና ትውልድ የሚፈልቅበትን የትምህርት ተቋማት ንብረትን የማህበረሰቡ ማድረግ እንደሚገባም ነው የተነገረው። በዚህም በግለሰብ የሚመራና የሚተዳደር ተቋም የአብነት አካባቢ ማህበረሰብን ጨምሮ ሌሎችንም ባለቤት እንዲሆኑ ለማስቻል የአብነት ትምህርት ቤት የማህበረሰብ ትምህርት ቤት እንዲሆን መወሰኑ ተገልጿል። በአብነት የማህበረሰብ ትምህርት ቤት የቦርድ አባል የሆኑት አቶ ይርጋለም ዘገየ ለአዋሽ ራዲዮ እንደገለጹት ትምህርት ቤቱ የማህበረሰብ እንዲሆን መወሰኑ ትልቅ አስተዋጽኦ እንዳለው በመግለጽ በተለይም የትምህርት ጥራትን ለማረጋገጥ እንዲቻልና በግለሰብ የሚመራና የሚተዳደሩ ተቋማትን የማህበረሰቡ እንዲሆኑ ለማስቻል ትልቅ አስተዋጽኦ እንደሚኖረውም ገልጸዋል።
አስፈላጊነት ብለን የዚህ የ community school ያሰብነው አሁን ከግለሰብ የለም ወደ community እንዲሄድ ነው የፈለግነው። ማህበረሰቡ የኔ የሚለውና በተለይ ወደፊት የሚመጣውን ትውልድ የለም የሚሰራበት ስለሆነ community school ኡ የማህበረሰቡ ሆኖ ማህበረሰቡ ይህንን community school የለም በተሻለ ሁኔታ አሁን ካለበት ደረጃ የለም እንዲደግፍና የባለቤትነት የለም መንፈስ እንዲኖረው ታስቦ ነው። እንግዲህ አሁን ምንድነው መስራች የሆኑ በተለይ ከቦርድ ጋር በተያያዙትና ከዚህ ከትምህርት ጥራትና በተለይ ደግሞ ሌላ ተኮር ያደረግነው ምንድነው ማህበረሰቡ እዛ አብነት አካባቢ ያለው ምን ይመስላል የሚል ነው። ይህንን ማህበረሰብ ጥናት ላይ ነው ያየነው። Economically፣ socially፣ ሌላው ደግሞ ያለበት የለም የማህበረሰብ የለም አቋም ምን ይመስላል የሚልና ያንን ተቋም የለም እውን ለማድረግ የሚደረገው መጀመሪያ ከማህበረሰቡ ያደረግናቸው ጥናቶች አሉ። ከሱ ጥናት ተነስተን ነው እንግዲህ አሁን ወደሚቀጥለው የለም community school ለማድረግ የሚታሰበው።
መምህር ቴዎድሮስ ወርቅነህ የትምህርት ቤቱ ጸሐፊ ሲሆኑ ትምህርት ቤቶችን የማህበረሰብ ማድረግ ጥቅሙ የጎላ ነው ይላሉ።
ምንድነው ልዩ የሚያደርገው? አንደኛ በህዝብ ጥምረት መገንባቱ አንደኛ አቅምም ይፈጥራል፣ ሁለተኛ ለትምህርት ጥራቱ ማረጋገጫ ነው። የ community ልዩ የሚያደርገው ትምህርት በግለሰብ መመራት አለበት ብዬ ስለማላምን community በራሱ ስታንዳርድ፣ ያ ማለት ከመንግስት ምንድነው የሚለየው? መንግስት እየመገበ በነጻ ያስተምራል። የራሱ አቅም አለኝ ደግሞ የሚል community ትርፋማ ተቋም መገንባት ይችላል ማለት ነው። በጣም ትርፋማ ስታንዳርድ የሆነ በከፈለው መጠን ብዙ access ሊያገኝበት የሚችለው ተቋም። ሁለተኛ አካባቢ ላይ ደግሞ የተለየ ecosystem ይፈጥራል። የአካባቢውን ነገር ገጽታ ይቀይሯል። Totally እስካሁን 12 ዓመት ይዤው መጥቻለሁ ትምህርት ቤቱ እንደ ባለቤት። ስለዚህ ብዙ ተሳትፎና አቅም ለማግኘት ደግሞ community ውን በ share እንትን ማለት አለብን።
ትምህርት ቤቱም እስካሁን ድረስ 11900 የሚጠጉ ተማሪዎችን እንዳስተማረም ተገልጿል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የአውሮፓ ህብረት በሞስኮ ላይ የጣለውን ማዕቀፍ በማሻሻል በዓለም አቀፍ ደረጃ በቀውስ ውስጥ ያለውን የምግብና የማዳበሪያ ንግድ ለማቀላጠፍ ማቀዱ ተነገረ። የሚደረጉት ለውጦች የአውሮፓ ህብረት አባል ሀገራት በሩሲያ ከፍተኛ ባንኮች ላይ የጣሉባቸው ማዕቀብ እንዲነሳና በማዕቀቡ ምክንያት በዓለም አቀፉ የምግብና የማዳበሪያ ንግድ ላይ የተፈጠረውን ማነቆ ለማላላት ያስችላል ተብሏል። ማሻሻያዎቹ በመጪው ረቡዕ ይጸድቃሉ ተብሎ የሚጠበቅ ሲሆን በተለይም የሩሲያ ባንኮችና ሌሎች አበዳሪ ተቋማትን የሚመለከት አየሁት ያለውን ረቂቅ ሰነድ ጠቅሶ ሮይተርስ ዘግቧል። ማሻሻያዎቹ የሚጸድቁትም ስንዴና ማዳበሪያን ጨምሮ የግብርናና የምግብ ምርቶችና ግብአቶችን ለመግዛት ወደ ውጭ ለመላክ ወይም ለማጓጓዝ መሆኑ ከተረጋገጠ በኋላ ነው ተብሏል። ምንም እንኳን ነጋዴዎች ወደ ውጭ የሚልኳቸውን የምግብ አቅርቦቶች አቋርጠው የነበሩ ቢሆንም ከሩሲያ ወደቦች የሚላከውን ምግብ ለማቀላጠፍ የሚረዳ እንደሚሆንም በዘገባው ተጠቅሷል። ሩሲያ በዓለም ላይ ትልቋ ማዳበሪያና ስንዴ ላኪ ሀገር መሆኗን ያስታወሰው ዘገባው ማሻሻያው የማዕቀቡን በወሳኝ የሸቀጦች ንግድ ላይ ያሳደረውን አሉታዊ ተጽዕኖ የአፍሪካ መሪዎችን ትችት ተከትሎ ነው ተብሏል። በዩክሬን እየተካሄደ ያለው ግጭትና በሩሲያ ላይ የተጣለው ሰፊ እገዳ የምግብ አቅርቦት እጥረት፣ የእህልና የማዳበሪያ ዋጋ መጨመርና የዓለም የምግብ ቀውስ ስጋትን አስከትሏል ሲል አርቲ ሮይተርስን ጠቅሶ ዘግቧል። የአፍሪካ ልማት ባንክ ግሩፕ በአፍሪካ ለአስቸኳይ የምግብ ምርት የሚውል ከ1 ቢሊዮን ዶላር በላይ የገንዘብ ድጋፍን አጸደቀ። ድጋፉ በአፍሪካ በአነስተኛ መሬት ላይ የግብርና ስራ ለሚያከናውኑ 20 ሚሊዮን አርሶ አደሮች ተደራሽ እንደሚያደርግም መታቀዱን አስታውቋል። የአፍሪካ ልማት ባንክ ግሩፕ የዳይሬክተሮች ቦርድ ሐምሌ 8 ቀን 2014 ዓ.ም ባደረገው ስብሰባ ለምግብ ምርቱ የሚሆን 1.13 ቢሊዮን ዶላር ማጽደቁን ባንኩ በትናንትናው ዕለት መግለጫ ሰጥቷል። በተጨማሪም ቦርዱ ድጋፉ ተፈጻሚ የሚሆንባቸውን 24 መርሃ ግብሮችን አጽድቋል። ድጋፉ በዩክሬንና ሩሲያ ቀውስ፣ በኮቪድ-19 ወረርሽኝና በአየር ንብረት ለውጥ ምክንያት በአፍሪካ ያጋጠመውን የምግብ ቀውስ ለመቋቋም የሚደረገውን ጥረት እንደሚያግዝ አመልክቷል። የጸደቀው ድጋፍ ባንኩ እንደ አውሮፓውያን አቆጣጠር በግንቦት ወር 2022 ለአፍሪካ አስቸኳይ የምግብ ምርት ማዕቀፍ የበጀተው የ1.5 ቢሊዮን ዶላር አካል ነው። ማዕቀፉ የአፍሪካን የምግብ ዋስትና ለማረጋገጥ፣ የተመጣጠነ ምግብ አቅርቦትና በአደጋዎች ምክንያት የሚከሰተውን የምግብ ቀውስ የሚቋቋም አቅምን ለመፍጠር ለሚከናወኑ ስራዎች ይውላል። የገንዘብ ድጋፉ በአፍሪካ የሚገኙ 24 ሀገራትን የሚከፋፍል መሆኑንና በአነስተኛ መሬት ላይ የግብርና ስራ ለሚያከናውኑ 20 ሚሊዮን አርሶ አደሮች እንዲደርስ መታቀዱን ባንኩ አስታውቋል። ሴኔጋል፣ ኮት ዲቯር፣ ማላዊ፣ ኬንያ፣ ሶማሊያ፣ ዛምቢያ፣ ዲሞክራቲክ ኮንጎ፣ ሱዳን፣ ደቡብ ሱዳን፣ ቻድ፣ ግብጽ፣ ማዕከላዊ አፍሪካ ሪፐብሊክ፣ ዚምባብዌ፣ ሞዛምቢክ፣ ካሜሮን ድጋፉን ከሚያገኙት ሀገራት መካከል ይገኙበታል። ባንኩ የመደበው በጀት በአህጉሪቷ የምግብ ምርታማነትን ለማሳደግ የራሱ አበርክቶ እንደሚኖረው በመግለጫው ተጠቅሷል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የሶስትዮሽ ውይይት ለማድረግ የሩሲያና ቱርክ መሪዎች ኢራን ገብተዋል። የሶሪያ ግጭት ዋነኛ ርዕስ ይሆናል በተባለው በዚህ ውይይት ለጆ ባይደን የመካከለኛው ምስራቅ ጉብኝት ምላሽ ይሰጣሉ ተብሏል። የዛሬው የአዋሽ የዜና ትንታኔ በፑቲን፣ ኤርዶሃንና ኢብራሂም ግንኙነት ላይ ያተኮረ ነው። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ያቀርበዋል።
ፕሬዚደንት ቭላዲሚር ፑቲን በጎረቤት ዩክሬን ላይ ወታደራዊ ዘመቻ ከከፈቱ ወዲህ ሁለተኛውን የውጭ አገር ጉዞ ወደ ቴሄራን አድርገዋል። ይህኛው ጉዞ በአስፈሪ ጥምረትነት እየተፈረጀ ያለውን ቡድን ለመቀላቀልና ለመምከር ነው። ኢራን፣ ቱርክና ሩሲያ በተደጋጋሚ የሶስትዮሽ ግንኙነት ያደርጋሉ። ይህ ግንኙነት በተለይ እንደ አውሮፓውያን አቆጣጠር ከ2017 ጀምሮ በእጅጉ ተጠናክሮ የቀጠለ ስለመሆኑ በሰፊው ይነገራል። እነዚህ ሶስት ሀገራት በተለይ በሶሪያ የሚካሄደውን እልቂት በተመለከተ ብዙ ጊዜ ተገናኝተው መክረዋል። በምክክራቸውም አንድ ወገን ይዘው በምድረ ሶሪያ ከአሜሪካ ጋር መሳሪያ ተፋትሸዋል። የአሁኑ የሞስኮ አንካራና ቴህራን የግንኙነት ሰበብ የተባለውም የሶሪያ ጉዳይ ቢሆንም በብዙ መልኩ የሚነሱ ሌሎች አጀንዳዎች መኖራቸው የግድ ብሏል። በተለይ የፑቲን ተቀናቃኝ የሆኑት ባይደን ያደረጉት የመካከለኛው ምስራቅ ጉብኝትና ያነሱት ሀሳብ ሀገራቱ ከወትሮ በበለጠ መልኩ ለመፈላለግ ያስገድዳቸዋል። አሜሪካ ከእስራኤል ጋር በመሆን የኢራንን የኒውክለር ፕሮግራም ልታመክን እንደምትችል በግልጽ ማወጇ ኢራንን አስቆጥቷታል። የቴህራን ውጭ ጉዳይ ሚኒስቴር እንዳለው የባይደን ጉብኝት የኢራንን ጠላት ለማብዛትና ኢራን ጠል ወይም ኢራኖፎቢያ አስተሳሰብን በአካባቢውና በዓለም ለማስረጽ የተደረገ ጉብኝት ነው ሲል ፈርጆታል። ለዚህ የአሜሪካና አጋሮቿ ማስጠንቀቂያ ምላሽ ለመስጠት ያሰበው የቴህራን መንግስት በተናጠልና አጋር ከሚላቸው ሀገራት ጋር እንደሚሰራ አሳውቆ ነበር። በዚህም መሰረት የክፉ ቀን ወዳጅ የተባሉት ሞስኮና አንካራ ጋር ለመምከር በመወሰን ወደ መፍትሄ አቅጣጫው ገብተዋል። በእርግጥ ይህንን ስብስብ በዚህ ሰዓት ኢራን ብቻ ሳትሆን ሩሲያም ትፈልገዋለች። ምክንያቱም ባይደን በጉብኝታቸው መካከለኛው ምስራቅን ለሩሲያ መፈንጫነት ለቀነው አንሄድም ሲሉ ተናግረዋል። ይህ ንግግራቸው ሞስኮ አስቀድማ የሰጠችውን ማስጠንቀቂያ ወደ ጎን ያለ ነበር። ባይደን ወደ መካከለኛው ምስራቅ ለማቅናት ሲዘጋጁ ጉዞው የኔን ስም የሚያጠለሽ እንዳይሆን ስትል ሩሲያ ማሳሰቢያ ሰጥታ ነበር። በሌላ በኩል ባለፈው አርብ አሜሪካ ደርሼበታለሁ ባለችው ጉዳይ ኢራን ለሩሲያ የጦር ድሮኖችን ልትሸጥ መሆኑን በመግለጽ ከሳለች። ይህ ተግባር በምስራቅ ያለውን ጦርነት ያባብሳል ስትል እርሷ ለዩክሬን የምታደርገውን የጦር መሳሪያ እርዳታ እንደ መልካም በመቁጠር የቴህራንን ድርጊት ኮንናለች። ኢራን ግን የተወነጀልኩበት ድርጊት በፍጹም ከእውነት የራቀ ነው ስትል ውድቅ ያደረገች ሲሆን በዚህ የሶስትዮሽ ግንኙነት ላይ ከሶሪያ ጉዳይ ውጪ ትልቁ መወያያ ሆኗል። ቱርክም በድርጅታቸው ኔቶ በኩል ከአሜሪካ ውሳኔ ጋር በተቃራኒ አቋም ተፋጣለች። ፊንላንድና ስዊድን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባል አይሆኑም የሚለው የቱርክ አቋም በሌሎች ምዕራባውያን ሀገራት በፍጹም ያልተወደደ አቋም ሆኖ ቀጥሏል። በዚህ ምክንያትና በሌሎች ባልተገለጹ ጉዳዮች የተነሳ እነዚህ ሀገራት በጣም ይፈላለጋሉ። በተለይም ኢራንና ሩሲያ ተመሳሳይ ችግር ውስጥ በመሆናቸው ተቀራርበው መነጋገር ይፈልጋሉ። እነዚህ ሁለት ሀገራት በርከት ያሉ የምዕራባውያን ማዕቀቦች ተጭነውባቸዋል። በዚህም ምክንያት ስለ ተመሳሳዩ ችግራቸው የጋራ የምጣኔ ሀብትና ወታደራዊ ጉዳዮቻቸው የተሻለ አቅም ለመገንባት ምክክር ማድረግን ዋነኛ መፍትሄ አድርገው ወስደውታል። በእርግጥ ሁለቱ ሀገራት በጋራ ጉዳያቸው ላይ መነጋገርና የትብብር ስራ መስራት ከጀመሩ ሰንብተዋል። የፖለቲካና ምጣኔ ሀብታዊ መደጋገፍን እውን ለማድረግ የሁለቱ ሀገራት ከፍተኛ ባለስልጣናት ሞስኮና ቴሄራን በመመላለስ በመካከላቸው ያለውን የንግድ ልውውጥ ለማጠናከር ሲወያዩና የተለያዩ መግባባቶች ላይ ሲደርሱ ቆይተዋል። የነጩ ቤተ መንግስት ኢራን ለሩሲያ ድሮን ልትሸጥ ነው የሚለው ክስ የክሬምሊንን ባለስልጣናት ጭምር ያበሳጨ ጉዳይ ነው። ይህንን በተመለከተ ቴሄራን እውነቱን ትናገር ስትል የገለጸችው ሞስኮ የሆነው ነው ያሉት በኢራን የውጭ ጉዳይ መስሪያ ቤት በኩል ማብራሪያ ተሰጥቶበታል። በዚህም ኢራንና ሩሲያ ወታደራዊ ጉዳዮች ላይ መነጋገራቸውን ያልካደው ሚኒስቴር መስሪያ ቤቱ ንግግሩ ያተኮረው ግን በቴክኖሎጂው ረገድ ሊኖር የሚገባውን የእውቀት ሽግግርና የባለሙያ ልውውጥ መሆኑን አሳውቋል። አሜሪካ በኢራንና ሩሲያ ላይ በተከተለችው ፖሊሲ ስህተት ውስጥ ገብታለች ሲሉ DW እና አጃንስ ፍራንስ ፕሬስ ባወጡት ዘገባ ላይ ይገልጻሉ። ዋሽንግተን ሁለቱንም ሀገራት በስጋት መዝገብ ውስጥ በመጣሏና በዚህም ምክንያት የማዕቀብ ውርጅብኝ በመሰንዘሯ ሀገራቱ ይበልጥ እንዲፈላለጉ ማድረጉን ዘገባዎቹ ይገልጻሉ። ቴሄራንና ሞስኮ በማዕቀቡ በተናጠል ቢጎዱም በጋራ ትብብራቸው ግን ችግራቸውን ይፋለማሉ ሲል DW ያትታል። ኢራን በማዕቀቡ መሃል ሩሲያ በገበያ አማራጭነት ማግኘቷን ትልቅ እፎይታ ፈጥሮላታል። የነዳጅ ገበያና የባንክ እገዳውን በሩሲያ በኩል የሚፈታ መሆኑን ቴሄራን ተስፋ አድርጋለች። ሩሲያም በኢራን በኩል የምታገኘው ጥቅም ተቆጥሮ የሚያልቅ አይደለም። የጦር መሳሪያ አቅርቦት አማራጭን ከማስፋት በተጨማሪ የንግድ መስመርና የነዳጅ መዳረሻነቷ የኢራን ውለታ ተብለው ከሚቀመጡት ውስጥ ቀዳሚዎቹ ናቸው። ኢራን ከመካከለኛው ምስራቅ፣ ሩሲያ ደግሞ ከአውሮፓ ሆነው ሲያደርጉት የነበረው ግንኙነት የሩሲያና ዩክሬን ወታደራዊ ግጭት አጠናክሮታል ሲል DW ይገልጻል። የእነዚህ ሁለት ሀገራት የግንኙነት መጠናከር ግጭትን መሰረት ሲያደርግ የመጀመሪያው አይደለም ይላሉ በ University of Sacro Cuore ፕሮፌሰር የሆኑት አብዱል ራሶል ዲቫሳር። እንደ ፕሮፌሰሩ ከሆነ የሶሪያ ቀውስ የሁለቱ ሀገራት የአብሮነትና የጥንካሬ ማሳያ ሆኖ እንደነበር ይገልጻሉ። የወግ አጥባቂውና አሁን ኢራንን እየመራ ያለው ርዕዮት አመራሮቹ መቼም ቢሆን ከሩሲያ ጋር ያላቸውን ወዳጅነት አጥብቀው ይፈልጉታል። ሀገራቸውን ካለማስደፈር ባሻገር በሶሪያ ጉዳይ ያላቸው ተመሳሳይ አቋም ፖለቲካችን አንድ ነው እስከ ማለት አድርሷቸዋል። በዚህ ረገድ ዛሬ በቴህራን አብራ እየመከረች ያለችው አንካራ የተለየ አቋም አላት። ቱርክ የበሽር አልአሳድ መንግስትን በደማስቆ ማየት አትፈልግም። ኢብራሂም ራይሲና ቭላዲሚር ፑቲን ደግሞ የአሳድ መንግስት ይለምልም በሚል በሶሪያው ውድመት እጃቸው አለበት። በእርግጥ ሩሲያና ኢራንም ቢሆኑ በአንድ ወቅት የንግድ ፉክክር ውስጥ በመግባት ሩሲያ ኢራንን ከጨዋታ ውጪ ለማድረግ ሞክራ እንደነበር ሐሚድ ሬዛ አዚዚ ይናገራሉ። በጀርመን የዓለም አቀፍ የደህንነት ኢንስቲትዩት ውስጥ ተመራማሪ የሆኑት የሆኑት አዚዚ እንደሚሉት የኢራን አንዳንድ የገበያ አቅርቦቶች ዋጋቸው ከሌላው ዝቅ ያለው በዚሁ በሩሲያ መገፋት እንደሆነ ይናገራሉ። ይሁንና እነዚህ ሶስት መሪዎች በእነዚህ ልዩነቶች ውስጥ ቢሆኑም ዓለም የገጠማትን የምግብ፣ የነዳጅና ሌሎች ችግሮችን በተመለከተ የእኛ ኃላፊነት ነው የሚሉትን ለመነጋገር ቴሄራንን መርጠው ተሰብስበዋል። የኢራን ያለፉት 3 ወራት የወጪ ንግድ በተለይም የነዳጅ ምርት ስራ አሽቆልቁሏል። ከነበረበት 430 ሺህ ቶን ወደ 330 ሺህ ቶን ወርዷል። ይህም ሌላው የወዳጃቸው ኪሳራ የሆነባቸው ቱርክና ሩሲያ ይህንን ሊያሻሽል የሚችል ስምምነት ይደርሳሉ መባሉን ዘገባዎች እያስነበቡ ነው። ከሶስቱ ሀገራት መገናኘት ጋር በተያያዘ ብዙ ቢባልም የሩሲያው አርቲ በዘገባው የተለየ አጀንዳ ይዞ ወጥቷል። ሀገራቱ ዓለም አቀፍ ሽብርተኝነትን ለመዋጋት የሚያስችል ስምምነት ላይ ይደርሳሉ ሲል ለክሬምሊን ቅርብ የሆነው አርቲ ጽፏል። ይህ ማለት በኢራን ላይ የዛተው የጆ ባይደንና የናፍታሊም ቤኔት አስተዳደር ላይ ጭምር ጥምር የሆነ ክንድ በመፍጠር ምላሽ ለመስጠት ስለመዘጋጀታቸው ማሳወቂያ መሆኑም ተነግሮለታል። ቭላዲሚር ፑቲን ከሶስትዮሽ ውይይቱ በኋላ ከመንፈሳዊ መሪው አያቶላ አሊ ሆሚኒ ጋር ተገናኝተው የሚነጋገሩት ርዕሰ ጉዳይም የዓለም ሌላኛው ወሳኝ አጀንዳ ነው። ግንኙነቱ ግን ከባይደን ጉዞ በኋላ መሆኑ የስምምነት ማጣፊያ ይሆን ወይ የሚል ጥያቄ በብዙዎች አስነስቷል። አጃንስ ፍራንስ ፕሬስ፣ DW፣ አርቲ፣ አልጀዚራና ሮይተርስ የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ረቡዕ ሐምሌ 13 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹን የዕለት የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 11 ከፍተኛው 22 ዝናባማ፣ ባህር ዳር ዝቅተኛው 15 ከፍተኛው 26 ዝናባማ፣ ድሬዳዋ ዝቅተኛው 22 ከፍተኛው 32 ዝናባማ፣ ሐረር ዝቅተኛው 14 ከፍተኛው 21 ዝናባማ፣ ጋምቤላ ዝቅተኛው 22 ከፍተኛው 31 ዝናባማ፣ አሶሳ ዝቅተኛው 16 ከፍተኛው 22 ዝናባማ፣ ሐዋሳ ዝቅተኛው 17 ከፍተኛው 25 ቀላል ዝናባማ፣ መቀሌ ዝቅተኛው 13 ከፍተኛው 24 ዝናባማ፣ ሰመራ ዝቅተኛው 20 ከፍተኛው 41 ቀላል ዝናባማ፣ ጂግጂጋ ዝቅተኛው 17 ከፍተኛው 24 ዝናባማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ሐምሌ 13 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። የዕለቱ የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። መልካም ቀን።